ተመልካቾቻችን እንዴት ናችሁ? እንዴት ከረማችሁ? በጣም ደስ ይለኛል። ማለት like እንዴት ወደ ለመጀመሪያ ጊዜ ማንበብ እንዴት የማንበብን ባህሪ የማንበብን ልምድ እንዴት እንዳመጣው ልነግራችሁ ላካፍላችሁ እፈልጋለሁ። ምክንያቱም like ማንበብ በጣም አስፈላጊ ነገር ነው። በህይወታችን ብዙ የማናውቃቸው እንቆቅልሾች ወይም ደግሞ የማናውቃቸው ሚስጥሮች ይኖራሉ። ወይ በህይወት ሚስጥር ህይወት ራሱ በራሱ ሚስጥር ነው እና እሱን ላካፍላችሁ እፈልጋለሁ። ለመጀመሪያ ጊዜ actually እኔ ማንበብ የንባብን ማንበብ የጀመርኩት የ fiction መጽሐፍቶችን ነበር እና የልቦለድ መጽሐፍቶችን like ጓደኞቼ ምናምን ያነቡ ነበረ እና ስለዚህ እነሱን ካየሁ በኋላ ማንበብ ጀመርኩኝ ማለት ነው። እና ከትምህርት ጎና ጎን ከትምህርቴን የሚያግዙኝ ትምህርት የሚያግዙኝ የትምህርት መሳሪያዎችን አነብ፣ ከዛ በዘለለ የልብ ወለድ መጽሐፍቶችን አነብ ነበር። እና so ከዛ በኋላ ምንድነው የሆነው? Like በጣም ደስ እያለኝ መጣ ምናምን። በጣም ማንበብ ደስ የሚል ነገር አለው ራሱ character ኦቹ ምናምን ይስቧቸዋል። እንደዚህ የፍቅር መጽሐፍቶች እንደዚህ ልቦለዶች እና በጣም ይማርኩኝ ነበር። በሂደት ምንድነው እያነበብኩ እያነበብኩ ምናምን የተለያዩ የማንበብ ልምዶችን አመጣሁኝ ማለት ነው። So ምንድነው? ሰዎች መጀመሪያ ደስ በሚሏቸው ርዕሶች ወይም ደስ በሚላቸው የመጽሐፍ ይዘት ማንበብ ይጀምራሉ። So ምንድነው እሱ like ሰዎች በሚቀላቸው ነገር ቢጀምሩ ደስ ይለኛል ወይም ደግሞ አሪፍ ነው ብዬ እመክራለሁ። እኛ ሰዎች so ከዛ በኋላ ምንድነው ቀስ በቀስ የማንበብ ልማዳችን እየመጣልን ይሄዳል። ቀስ በቀስ ነገሮችን የማገናዘብና ነገሮችን የማንበብ ጥቅም የማወቅ አይነት ነገሮች ይመጡልናል ወደ እኛ ማለት ነው። So ከዛ ምንድነው የምናደርገው? Like ምንድነው? ልክ ለምሳሌ ስፖርት ለመጀመሪያ ስንሰራ ሊከብደን ይችላል። ወይም ደግሞ የሆነን ነገር ለመጀመሪያ ጊዜ ስንሰራው ወይም ደግሞ ስናደርገው በጣም ሊከብደን ይችላል። ግን በሂደት በጣም ይመጣል እና እሱ ምንድነው? ንባብም ልክ እንደዛ ነው። የተለየ ነገር የለውም ከሌላ ነገሮች ከሌሎች ነገሮች ምንም የተለየ ነገር የለውም። So ስለዚህ ምንድነው? So ስለዚህ እና ምንድነው? በመጀመሪያ በምትወዱት ነገር ጀምሩ። ከዛ ቀጥላችሁ ደግሞ መሆን በምትፈልጉት ነገር ላይ ወይም ደግሞ ማዳበር በምትፈልጉት ነገር ላይ ወይም ደግሞ እናንተን በጣም የሚማርካችሁ ደስ የሚላችሁ ነገር በሚላችሁ ነገር ላይ ማተኮር ጀምሩ። ማለት ያኔ ዋና የመጨረሻ አላማችን እኮ እንትን ማድረግ ነው አይደለ? የሆነ እውቀት ይዘን እኛ መሆን በምንፈልገው ላይ የሆነ ነገር ማበርከት ነው አይደለ የምንፈልገው። So እሱ ምንድነው? መጽሐፍቶች ይረዱናል፣ የማናውቃቸውን ነገሮች እንድናውቅ ያደርጉናል ምናምን። So እነሱን እንድናውቅ መጽሐፍቶች በጣም ትልቅ ሚና አላቸው በህይወታችን። እና በጣም ዓለምን የሚያስተዳድሩ ዓለምን የሚመሯት የተማሩም ያነበቡም ሰዎች ናቸው ይባላል። እና ያነበበ ብዙ የተሻለ እውቀት ያገኛል። ምክንያቱም ማንበብ አንድ ሰው ቁጭ ብሎ ወይም ደግሞ አንድ ደራሲ ቁጭ ብሎ ተመራምሮ ምናምን ከተለያየ ምንጭ ያገኘውን መጽሐፍ ያገኘውን የእውቀት ምንጭ ነው አሰባስቦ አስቦ በደንብ አሰላስሎ ወደ እኛ የሚያቀብለን። እና ማንበብ በጣም የተለየ ለህይወታችን የተለየ ጣዕም ይሰጠናል። እና ሰዎች እኔ ማንበብ ቢችሉ ቢያነቡ የማንበብን ባህል ማሳደግ ብንችል እንደ ግለሰብ እንደ ድርጅትም እንደ ሀገርም በጣም ጠቃሚ የሆነ ነገር ነው። እና አድማጮች ተመልካቾቼ በጣም የማንበብ ባህላችሁን የማንበብ ልምዳችሁን እንድታዳብሩ እጠይቃለሁኝ። ሁላችንም አንባቢዎች እንድንሆንና ያሉንን ነገሮችን በቀላሉ መፍታት የምንችል እንድንሆን እጠይቃለሁኝ። አመሰግናለሁ።